ክፍል 33 ተለቀቀ። የዛሬው እፉዬ የአባቱን ገዳይ አገኘችው፣ ማን እንደሆነ ደረሰችበት ማለት። እፉዬ የኔ ጀግና። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁ? ልጅ ተናችሁ ወይ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡን አባሪዎች like በማድረግ አበረታቱኝ። የዛሬውንም እንደ ባለፈው ያሳዝናል፣ ቢሆንም ግን ተስፋ አለው ማለት ነው። ዛሬ ኤፍራታን ሆነ ናታንም ሆነ እያሰቃየ ነው ይሄ ይፋት የሚባለው ጨካኙ ሰውዬ እና እንደምንም አድርጋ ማለት ነው እፉዬ። እሱ ግን ፕላስቴሩን ፈቶላት ምንም አድርጎ ድጋሜ ደግሞ አሰራት ማለት ነው። እባክህ ፍታልኝ፣ እባክህ ፍታልኝ ብላ ስትለምነው እንኳን እናቴ የለም ወይ ብላ ስትለምነው እንኳን ስለ እናቴ አትንካ። እኔ እንጃ በፊት ግን ምን እንደተበደለ አላውቅም። ወይ የናታን ቤተሰብ ወይ ደግሞ እንትና ምንድን ነው እሱ የቤዛ ቤተሰብ ይሄን ሰው ጎድቶት ይሁን አላቅም። ብቻ ስለ እናቱ ስሙ ስነሳ በጣም ነው ያዘነው እና ለኤፉ በእዚህ ገልሻለሁ፣ ሁለተኛ ስለ እናቴ ስም እንዳታነሺ ነው ያለው። ያ ጊዜ የኔ ስርቤኝ የት ነበራችሁ ነው ያለው። ግን ብቻ የሆነ ነገር አለ ማለት ነው። የዛሬው ግን በጣም ይለያል ይለያል ማለት ነው። ናታንም አፍኖ ወስዶታል። ወረቀቱንም አስረክቧል ማለት ነው። ይሄ የቤዛ ንብረት ቤዛን ያጋባው ለእፉዬ ስል ነው ታውቃላችሁ። እፉዬን ሁሉም ነገር የቤዛ ድርጅት ንብረት ሁሉ ያው አንድ ላይ ነው ያላቸው። የናታንም የቤዛ ቤተሰብም ይሄ ድርጅት የሁለታቸው ነውና እና አስፈረመው። ከዛ ወደ ስሙ ታዞረለት ማለት ነው። ይሄ ብቻ በዚህ ብቻ መቼ ለቀቁት? ናታንም እዞ አሰቃዩት ማለት ነው። በኤሌክትሪክ አሰቃዩት። እሷንን አትንከው አትንኳት እያለ ኤፍራትን አትንኳት፣ እኔን እንደፈለጋችሁ አድርጉኝ ብሎ በቃ እንትን አለ። ማን እንደሆነ ማንነቱን አውቋል ማለት ነው። ይፋት እንደሆነ አውቋል። እና ብቻ ከባድ ነው። ብቻ ይሄ ስቃይ እስከ መቼ ነው? በቃ አሁን ደክሞታል ናታን፣ ምንም በቃ ተስፋ ቆርጧል ማለት ነው። በቃ ደክሞታል። እዛ አሰቃይቶ እንደገና መንገድ ላይ ስጥሉትም እንደምንም ተነስቶ ወደ ቤት ስመጣ ደግሞ ሉሊትም እንደዚህ ወረቀት መልስልኝ እያለች ነው። ወረቀት የደበቀው ይሄ የ15% የቤዛውን የቀማችው ያስፈረመችው ማነው ያስቀመጠው? ገኒ ናት። ግን ያ ጊዜ እንትን ውስጥ ምንድን ነው እሱ እስር ቤት አስመልስሻለሁ፣ ይሄ ነገር ወረቀት እኔ አስመልስሻለሁ ስለ አላት ብቻ እሱን አስታውሳ እንትን ናታን ላይ ወጣችው ማለት ነው። እሱ ደግሞ አነቃት ማለት ነው። በቃ ናታን አሁን ተቀይሯል። የድሮ ናታን አይደለም። አሁን በቃ ተሰቃይቷል፣ ደክሞታል። ግን በአሁኑ ጊዜ ያለው ብቸኛ ሰው ማን ነው? ጽዮን ናት። ጽዮን አሁን ወንድሙን ማበረታታት አለባት። የምር እኔ በጣም ነው ያሳዘነችኝ። ጽዮን ራሱ አሁን በጣም አሁኑ ጊዜ በጣም ታሳዝናለች። እና እንደ እናቴ ጸጉሬን አሻሽልኝ እያለ የምር ትንሽ ትንሽ ሰላሙ ሰጠው ማለት ነው። ጽዮን እንደዛ ስታረግለት በቃ ትንሽ ተኛ። ግን እየቃጀ የነበረው እዛ መኪና ውስጥ ያሰቃዩት ነው። እሷን አትንኳት፣ እሷን አትንኳት፣ ልቀቋት፣ ልቀቋት ስል ቤዛም ይፋት ይፋት ስል ሰምታለች። ቤዛ ራሱ ሰምታለች፣ ጽዮንም ሰምታለች። እና ብቻ ቤዛም ናታን ላይ እንትን ትላለች። ቢሆንም ግን ጽዮን ስለ ቤዛ በደንብ ታውቃለች እና ምናልባት ይፋት ረዳሽ ይሆናል አላቻት እና በቃ ደነገጠችው ማለት ነው። የቤዛ ምስጢርም ገና ይወጣል ጽዮን አውቃለች እና እንደገና ደግሞ ሉሊትም ጠርጥራለች ማለት ነው። እና እንደዛ ነው። ገኒ ደግሞ ይሄ ምንድን ነው ያ ጊዜ ስለሰማችሁ ገኒ በቃ ናታንን አትመኚው፣ ይሄንን ንብረት ልቀማሽ ነው አለች። እውነት ነው ግን ለልጇ እንደሆነ መቼ ያወቀችና ልጇን ሊያዳን ተፍ እያለ ነው እሱ። ገኒ ግን ናታን ላይ የፈረደችው ነው። ምን ሁኔታ ውስጥ ያለ እንኳን የሚረዳ ጽዮን ብቻ ናት። ጽዮንና ጽዮን ብቻ ናት። እና ቤዛ ያ ቀን ከመሬት ተነስቶ አገባሻለሁ ያለች ለምን ይመስልሻል እያለች ገኒ ቤዛን እያበረታታች ነው። እና ቤዛም ደግሞ ተመልሳ ወደ ኋላ ያ ቀን ያላትን እያስታወሰች አዎ ይሄ ምክንያቱ ምን ይሆን ለንብረቴ ነው በቃ ብላ እያሰበች ነው ማለት ነው። አሁኑ ጊዜ በጣም ውስብስብ ሆኗል። ዛሬ ደግሞ እፉዬ በጣም ነው ያስደሰተችኝ። የምር እፉዬ ታመልጣለች ብዬ በጣም ተስፋ አደርጋለሁ። በጣም ነው ደስ አለኝ ዛሬ እንደምንም እሱ ሲወጣላት ወደ ናታን ለማሰቃየት ሲሄዱ እሷ ግን እንደምንም ሆና ከአፏም ከአይኗም እንትን አነሳችሁ ማለት ነው። ሻርፑ ስታነሳ ማመን አቃታት። ሁሉ ነገር አስታወሰችው። እዛ ቤት ምግብ ሰርቶ ከናታን ጋር እንዴት እንደበሉ የፍቅር ጊዜያቶች፣ ይሄ ሁሉ እኔ ላይ ድራማ ይሰራል። ይሄ ሁሉ ናታን በቃ እኔ ረስቶኛል። እዚህ ቤትም ደግሞ እንዴት ታግቼ መጣ ናታን እንዲያረገኝ ነው ብላ በቃ ብዙ ነገር አሰበችው። ግን ወደ ላይ ሄዳ ማለት ነው እግሯንም ከእጇም እንደምንም ፈታችሁ። ጎበዝ ናት በእውነት ኤፉዬ በጣም ጠንካራ ሆናለች። በቃ አሁኑ ጊዜ እኔ ማለቅሰው ጊዜ አይደለም፣ ራሴ ማዳን አለብኝ ብላ ሁሉንም በር check ስታደርግ ሁሉም ተቆልፏል። ግን ከእግሯም ከእጇም ከአፏም ከአይኗም ሁሉም ነገር ፈታለች ማለት ነው። እኔ በጣም ነው ደስ አለኝ፣ በጣም ነው ደስ አለኝ። ግን በጣም የፈራውለት ደግሞ መጥቶበት ይገላት ወይ ያልኩኝ በጣም በቃ እንትን ፈራውለት እና ግን ፈጣሪ ይመስገን ምንም አልሆነችም ለዛሬ። ለሚቀጥለው ግን ከዛ ቤት እንደምትወጣ ተስፋ አለኝ። ወደ ላይ ስትወጣ ምንም ቁልፍ ስትፈልግ ስትፈልግ ልታገኝ አልቻለችም እና ወደ ፎቅ ስትወጣ ስትበረብረው ስትበረብረው የሆነ ቁልፍ አገኘች ከኪስ ውስጥ። ያ ቁም ሳጥን ከፍታ ስታይ የአባቱን ሻሚዝ አገኘችው ማለት ነው። እንደገና ሞባይልም አለ። የአባቱ ሻሚዝ አገኘችው። አያችሁ፣ የአባቱን ገዳይ አወቀች። ይሄ ሰውዬ ነው የኔንም አረከሰኝ፣ ይሄ ሰውዬ ነው አባቴንም የገደለብኝ፣ የሚወደው አባቴ አባትን ያሳጠኝ ይሄ ሰውዬ ነው እና አረከሳት እኮ ገላውንም ያረከሰኝ እሱ ነው፣ እዚህም ያገተኝ እሱ ነው። ናታን እንዳልሆነ በቃ አወቃለች። በፊት ናታን ነበረ የፈረደችው። በቃ ናታን ረስቶኛል ማለት ነው፣ ግን ናፍቆኛል እያለች ግን ረስቶኛል ማለት ነው እያለች ነበር። ግን ቢሆንም የአባቱን ገዳይ አወቀች፣ ማን እንደዚህ እንዳደረገ አወቀች። ናታንም ደግሞ ስቃይ እንደምበላ ከዚህ ስትወጣ ታለች እና ከዛ ኤፉዬ እንደምትወጣ ተስፋ አለኝ። አሁን በቃ ሰውዬ ማን እንደሆነም ቀስ ብላ አይቷለች እና ብቻ በቃ አለቀሰች አለቀሰች። የምር አባቱን ያጣችው በዚህ ሰውዬ ምክንያት ነው። ናታን እንዳላደረገ አውቃለች። ከዚህ በፊትም ግን አንድ ላይ ሆነ የአባቴ ገዳይ እንፈልጋለን ተባብሎ ቃል ተገባብቶ ነበረ። ግን ያው ምን ይደረግ፣ ጥላት ካለ ምን ማድረግ ይቻላል? እና አሁንም ቢሆን የይፋት ጊዜ ደርሷል። አሁን ይጋለጣል። የምር ኤፉዬ ከዛ ውስጥ ከወጣች በቃ ወደ ፖሊስ ትሄዳለች። አሁን ፈርቷል። አሁን ፈርታው ለሰራተኞቹ ራሱ ቶሎ እቺ ልጅ ፈልጉት፣ አሁን ይሄ እቺ ልጅ ከዚህ ከወጣች አለቀልን እያለ ፈርቷል ማለት ነው። ለሉሊትም ደውሎ ፈርታለች። ሉሊትም ከዚህ ብቻ ሊውጣ እንጂ ደም ነው ማስተፋሽ ብላለች። እና ምክንያቱም ያ ቀን እኮ እባካችሁ ልቀቁኝ፣ እባካችሁ ልቀቁኝ፣ እናቴ የላችሁም እያለች ሉሊት ምን አደረገች? በጥፊ መታቻት። በጥፊ አብሮ በልቶ አብሮ ጠጥቶ በብር ብላ እና ሉሊትም ደግሞ ለይፋት ሌላ ወሬ እያወራች ናታን አነቀኝ፣ ናታን እንዲያደረገኝ፣ ወረቀቱን ወሰደብኝ ብላ ሌላ ነገር ስትቀባጣጥር ከዛ በላይ የበለጠ surprise አለ። ኤፉዬ ጠፋች ስባል እኔም ጉድ ሆንኩኝ። በቃ ፖሊስ እዛ ታስገድለኛለች እያለች ለራሷም እየፈራች ነው፣ ሁለቱም እየፈሩ ነው። እና እኔ በጣም ነው ደስ አለኝ የምር ቢያዝንም መጨረሻ ላይ ግን ኤፍራታ በጣም ነው ያስደስተኝ። አንደኛ የአባቷን ገዳይ አደጋ አገኘች። አሁን ደግሞ መውጫውን አታጣም። ቀስ ብላ ተደብቃ ትወጣለች። ታያላችሁ። ከዛ ቤት ደግሞ ካመለጠች ቀጥታ ወደ ፖሊስ ትሄዳለች። ያ ጊዜ ደግሞ ያልቅላቸዋል። ሁሉም ነገር ይመልሳል፣ ታስመልሰዋለች። ናታንና ኤፉዬ ሆኖ አንድ ላይ ሆኖ ይሄ ንብረቱንም ማንነቱንም ሁሉ ነገር ያጡት ነገር ሁሉ አንድ ላይ ሆኖ ያስመልሳሉ። እስር ቤት የሚገባ ሉሊትም እስር ቤት ትገባለች፣ ይፋትም ይገባል። ሁሉም እነሱ ላይ ክፋት የሰሩ ሁሉ የእጃቸውን ያገኛሉ። የምር የእጃቸው በአንድ በአንድ ያገኛሉ። ቤዛም እንደዛ፣ ቤዛም ትዋረዳለች። ልጁ የማን እንደሆነ ይታወቃል። ምክንያቱም ጽዮንም አውቃለች። ይሄ ልጅ ይመርመር ሲባል ይሄ ልጅ ምክንያቱም የመጀመሪያ ፍቅረኛ ነሽ፣ ለዛ ነው ማፈቅርሽ ይፋት ለቤዛ ስላት ጽዮን ሰምታለች ሙሉ በሙሉ። እና ዛሬ አይታችኋል። ዛሬ መቼ ነው የምረዳኝ ይሄ ናታን ስትል ናታን አሁን ጭንቀት ውስጥ ነው ያለው፣ ግን ምናልባት ይፋት ልረዳሽ ይችላል አለችው ጽዮን። እና ቤዛ ደግሞ ፈጣሪ ሆይ ሁሉም ነገር ሰማችኝ ማለት ነው ብላ ደነገጠችው። አያችሁ እና ይሄ ነገር መጨረሻው ምን ይሆን ግን? የናታን እና የኤፉዬ መጨረሻ አሁንንም ታይቶኛል። የምር ከዚህ መከራ ወጥቶ አንድ ቀን የሚስቁ ቀን ይመጣል። እነኚህ ጥላቶቻቸው ደግሞ ወደ እስር ቤት የሚገቡ ቀን ይመጣል። ስለዚህ እኛ በትዕግስት ብቻ መጠበቅ አለብን። እኔ ዛሬ በጣም ደስ አለኝ። ኤፉዬ ከዛ ቤት ብቻ ከወጣች ሁሉም ነገር ያበቃል። የይፋት ነገርም ያበቃለታል። እንደዚህ መከራው መከራውን በቃ አሁንማ እኮ ናታን ደክሞታል፣ በቃ ደክሞታል። በቃ መኖር ራሱ አስጠልቶታል። እና ቤዛ ራሱ ጣልቷል። ምክንያቱም እሷም ደግሞ ትጨቀጭቃለቻ ችግሩንም ምኑንም ለማንም አይነግረውም፣ ለጽዮን ራሱ አይነግረውም። እና ግን ጽዮን ትረዳዋለች ወንድሙ እንደተጎዳ ማንም እንደሌለው ብዙ ነገር እንደሆነ ጽዮን ብቻ ናት። ጽዮንና ጽዮን ብቻ ናት እየተረዳች ያለችው። ገኒ ራሱ ወደ ናታን ጀርባ ዞራለች፣ እንደ ድሮ አይደለም። እና ገኒ የመሰላት ናታን ማነት ናታን ኤፉዬን የጎዳት መስሏት ነው። ግን ትጸጽታለች። እና እንደዛ ነው። ቤዛን ለቤት ብላ እኔ ከጎዳና ላይ ትወድቁ ነበረ። በእኔ ምክንያት ከጎዳና ላይ ትኖሩ ነበረ እና እኔ ነኝ ከጎዳና እንዳትወድቁ ያደረግኳችሁ እያለች ሁሌ በቃ እንትን ትላለች፣ ታነሷለች። ጽዮን ደግሞ ሰልችቶታልና እኔ ትንሽ ብቻ ታግዥኝ እንጂ ስራ ጀምራለች ጽዮን በቃ። እና ይሰለቻል ሰው ሲጨቀጭቅ ሰው ሲዋቅስ ያደረገልሽ ነገር እና ቤት ተከራይቼ ከዚህ እወጣለሁ ትንሽ ታግዥኝ እያለቻት ነው። እና ብቻ እንደዛ ነው። የናታን እና የኤፉዬ መጨረሻ ብቻ ማየት ነው የፈለኩት። ግን ናታን ደግሞ ትንሽ እረፍት አገኘው በጽዮን። ምንም እንደ አንቺ እህቴ አጠገቤ ስላለሽኝ በጣም አመሰግናለሁ ብሎ ትንሽ እረፍት አገኘው። በጣም ያሳዝናል። እና ውዶችዬ እንደዛ ነው። ውድ ቤተሰቦች ክፍል 33 ይሄን ይመስል ነበረ። የኤፉዬና የናታን መጨረሻ ያሳየን ፈጣሪ። ጥሩ ነገር እንደሚሆን እንጠብቃለን። 34 እስከምለቀቅ በጉጉት እፉዬም ከዛ ቤት እንደምትወጣ ተስፋ አለኝ። ደህና ሁኑ። አመሰግናለሁ። Like like አድርጉ፣ subscribe አድርጉ፣ አበረታቱኝ። ይህ ቻናል የእናንተ ሆኖ ነው ማለት ነው። ሐረግ ድራማ አስተማሪ ድራማ ነው። እኔ ወድጄዋለሁ በጉጉት ሁላችን እንደምንጠብቅ እናውቃለን። እና የሚቀጥለው እስከምለቀቅልን ደህና ሁኑ፣ ቸር ሰንብቱ። አመሰግናለሁ።